የአፍሪካ ህብረት የመሪዎች ጉባኤ ከ2 ዓመታት በኋላ ዘንድሮ ዳግም የሚካሄድ ሲሆን የጉባኤው አስተናጋጅ አዲስ አበባም ዝግጅቷን አጠናቃ እንግዶቿን በመጠባበቅ ላይ ትገኛለች። የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው ጉባኤው በሰላም እንዲካሄድ ፖሊስ በተለየ መልኩ ዝግጅት አድርጓል። የኮሚሽኑ የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካው ፋንታ ከኮሚሽኑ አመራሮች ጀምሮ እስከ ታችኛው መዋቅር ድረስ ለጉዳዩ ልዩ ትኩረት ተሰጥቶ ዝግጅት መደረጉን አንስተዋል። ጉባኤው በኢትዮጵያ እንዳይካሄድ ሲደረግ ከነበረው ጫና አንጻር የጸጥታ መዋቅሩ በተለይ እልህና ቁጭት ለጉባኤው ሰላማዊነት ከፍተኛ ዝግጅት ማድረጉንም ጨምረው ገልጸዋል።
መላው የጸጥታ አካል ከኮሚሽነር ጀኔራሉ ጀምሮ እስከ አዲስ አበባ ፖሊስ ኮሚሽን እና እስከ ታች የሚገኙ የስራ ኃላፊዎች ለዚህ ስራ ልዩ ትኩረት አድርገው በከተማ ደረጃ በጣም ከፍተኛ ንቅናቄ የተደረገ ስለሆነ ቀደም ሲል ከነበሩት ሁኔታዎች የተለየ ያደርገዋል። በቁጭትና በእልህ የምንሰራበት ጊዜም በመሆኑ ለየት ያደርገዋል ብዬ አስባለሁ።
በርካታ ኢትዮጵያውያን ዲያስፖራዎች ወደ አገር ቤት በመምጣት ኢትዮጵያ ሰላም መሆኗን በተግባር እንዳረጋገጡም ነው ኮሚሽነሩ ያነሱት። ፖሊስ ወደ አገር ቤት የመጡ ዲያስፖራዎች ያለምንም የጸጥታ ችግር የገናና ጥምቀት በዓላትን እንዲያከብሩ ከፍተኛ ሚና ማበርከቱንም ለአብነት አንስተዋል። ከዚህ አኳያ ፖሊስ የአፍሪካ ህብረት የመሪዎች ጉባኤ በሰላም እንዲከናወን ጥብቅ ቁጥጥር እንደሚያደርግም ነው የተናገሩት።
የአፍሪካ ህብረት የመሪዎች ጉባኤ አገሪቷ ሰላም አይደለችም፣ የገባችሁም ውጡ፣ ሌሎቻችሁም ለመሄድ ያሰባችሁም ባትሄዱ ይመረጣል የሚሉ በጣም በርካታ የሆኑ መግለጫዎች ከትላልቅ አገሮች ሲነገር የነበረው ያንን ቀልብሰው በጣም በርካታ ቁጥር ያለው ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኢትዮጵያ ወዳጆች መጥተው አገሪቷ ሰላም መሆናቸውን ያረጋገጡበት፣ በኢትዮጵያ ዲፕሎማሲ እና አገሪቷም ሰላም መሆኑን በተለያየ መልኩ ተገልጾ ሌሎች ሀገሮችም ይህን ሀሳብ ተቀብለው የአዲስ አበባ ሕዝብ፣ ጠቅላላ የኢትዮጵያ ሕዝብ በተለይ ለሰላም፣ ለደህንነት ለራሱ ብቻ ሳይሆን ለእንግዶች፣ ለመጡ እንግዶች ልክ እንደ ራሱ ቤት እንደመጣ ሰው አድርጎ በመቁጠር ስሰራ እንደነበረው ጨዋነቱን የሚያረጋግጥበት፣ የጸጥታ ኃይሉ ምን ያህል ጠንካራ እንደሆነ፣ ምን ያህል ብቃት እንዳለው በዋና ዋና ቦታዎች ላይ በጣም ጥብቅ የሆነ ስራ ነው የምንሰራው።
ጉባኤውን እንደ ምቹ አጋጣሚ በመውሰድ ህገወጥ የገንዘብ ምንዛሬ ለመስራት የሚንቀሳቀሱ አካላት ላይ ፖሊስ ጥብቅ ቁጥጥር እንደሚያደርግም ኮማንደር ፋሲካው ተናግረዋል። በዚህ ረገድ ህብረተሰቡ የሚጠበቅበትን ተሳትፎ በማድረግ ለጉባኤው ስኬት የሚጠበቅበትን ሚና እንዲወጣም ጥሪ አቅርበዋል።
እንግዶቹ የጉባኤ ተሳታፊዎች ብቻ አይደሉም። ከእነሱ ጋር አብሮ በጋራ በመሆን የተለያዩ ሚዲያዎች፣ የተለያዩ አገሪቷን ከተማውን ለማየት የሚመጡ የተለያዩ እንግዶች፣ ተጋባዦች ሊመጡ ይችላሉ። እንዲሁ ለማየት ጉብኝት የሚያደርጉም ሊመጡ ይችላሉ እና ያንን ሁሉ ታሳቢ ያደረገ የህገ ወጥ የገንዘብ ዝውውር ጋር በተያያዘ ያው በቂ ቁጥጥር ይደረጋል። ትልቁ ግን ሰው ህጋዊ የሆነ አሰራርን ብቻ በመከተል ህገወጥነትን ህዝብ ጭምር ነው መከላከልና መዋጋት ያለበት።